ሰላም የቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። ዛሬ ከትናንትናው የቀጠለ ወይም ደግሞ ከሰሞኑ ትምህርቶች የቀጠሉ የአማርኛ ፊደላቶችን እንረዳ የሚለው ርዕስ ነው ማለት ነው። ስለዚህ በዚህ ክፍል ትምህርት ፊደላቶችን ድምፃቸውን እንዴት መያዝ እንደምንችል እንዲሁም ደግሞ እንዴት ማስረጥ እንደምንችል አስተምራችኋለሁ ማለት ነው። ይህ ለእናንተ አዘገጃጀት ቀላል እንዲሁም ደግሞ ለአጻጻፍ ምቹ አድርገን ያዘጋጀነው ስለሆነ እየጻፋችሁ ዋትሳፕ እንዲሁም ደግሞ ቴሌግራም ቻናላችን ላይ ብትለቁልን እኛ ደግሞ እናስተካክልላችኋለን ማለት ነው። እዚህ ላይ እንደምትመለከቷቸው ሁሉንም ፊደላቶች ከግራ ወደ ቀኝ እየቆጠርኩ አስተምራችኋለሁ። ከዚያ በመቀጠል ደግሞ ከላይ ወደ ታች እየቆጠርን እንማማራለን። እሺ እንጀምር። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ፣ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ይሄ ትንሽ ይሄ የመጨረሻኛው ፊደል ከንፈርና ከንፈራችሁን ግጥም አድርጋችሁ ከዚያ ላይ ነው ትንፋሻችሁን የምታግዱት። ጳ አያችሁ፣ ከንፈርና ከንፈራችሁን ግጥም አድርጋችሁ ጳ ስትሉት ይመጣላችኋል ማለት ነው። አሁን ደግሞ ከላይ ወደ ታች እየቆጠርን እንማማራለን፣ አሳያችኋለሁ። ስለዚህ እነዚህ በመጀመሪያ የምታዩቸው መጀመሪያ ላይ ያሉት ፊደላቶች ሁሉ ምንም አይነት ቅጥያ የላቸውም። ምንም አይነት የተቀጠለ ነገር የላቸውም። ንጹህ ናቸው። ሁሎችም ቢሆን እግሮቻቸው እግር ያላቸው እኩል ነው። ስለዚህ እነዚህና የመጀመሪያ ፊደላቶች ተመሳሳይ የሚያደርጋቸው ነው በቅርጽ ደረጃ ማለት ነው። ሌላኛው በድምፅ ደረጃ ሁሉ አ የሚል ድምፅ አላቸው። ልብ በሉ፣ አ የሚል ቀጥሎ የሚመጣ ድምፅ አላቸው። ሁሉም ተመሳሳይ የሚያደርጋቸው ገ፣ ጠ፣ ጨ፣ ጰ። አያችሁ፣ አ አ የሚል። ሁለተኛ ምድብ ላይ የሚገኙት ሁሉም ከጎናቸው ከጎናቸው ላይ ምን አላቸው? ቅጥያ አላቸው። ከዚህ በተጨማሪ ድምፃቸው ሁሉም ኡ ኡ የሚል ተቀጽላ ድምፅ አላቸው። ልብ በሉ ተመልከቱ። ጉ፣ ጡ፣ ጩ፣ ጱ። አያችሁ። ሶስተኛ ምድብ ላይ የሚገኙት ሁሉም ፊደላቶች ኢ የሚል ድምፅ አላቸው። ጊ፣ ጢ፣ ጪ፣ ጲ። አራተኛ ላይ የሚገኙት ሁሉም ፊደላቶች አ የሚል ተቀጽላ ድምፅ አላቸው። ጋ፣ ጣ፣ ጫ፣ ጳ። Okay። አምስተኛ ላይ የሚገኙት ሁሉም ፊደላቶች ኤ የሚል ተቀጽላ ድምፅ አላቸው። ጌ፣ ጤ፣ ጬ፣ ጴ። ስድስተኛ ላይ የሚገኙት ፊደላቶች ሁሉም እ የሚል ተቀጽላ ድምፅ አላቸው። ግ፣ ጥ፣ ጭ፣ ጵ። Okay። ቀጣይ የመጨረሻዎቹ ሁሎችም ኦ የሚል ተቀጽላ ድምፅ አላቸው። ጎ፣ ጦ፣ ጮ፣ ጶ። ስለዚህ ቤተሰቦች ድምፃቸውን እንዴት ማለት እንደምንችል የአንደኛ የሁለተኛ ተመሳሳይ የሚያደርጋቸውን ነገር አየን ማለት ነው። ድምፅ በትክክል የፊደሎች ድምፅ ካልያዝን ስናነብ እንቸገራለን፣ ለማንበብ እንቸገራለን። ስለዚህ ለዚያም ነው እንደዚህ እየከፋፈልኩ ያስተማርኳችሁ። ቤተሰቦቼ የዛሬው ትምህርታችን እነዚህን ፊደላቶች ማየት ነበር። በቀጣይ ሁሉንም የመጨረሻ የሆኑትን ፊደላቶች ይዤላችሁ እመጣለሁ። እነሱንም እንዲሁ ቅርጻቸውን፣ ድምፃቸውን በተለየ መልኩ የምትረዱበትን አያያዝ እንማማራለን። ይህ ቻናል ለሌሎች እንዲዳረስ share፣ like በማድረግ ተደራሽነቱን ማስፋት እንችላለን። አመሰግናለሁ።